በጣም አመሰግናለሁ ተዋናይ ዳይሬክተር አምለሰት ሙጬ።
አመሰግናለሁ።
እንግዲህ ዛሬ የተገናኘነው የሰረገላ የትራንስፖርት አገልግሎት አምባሳደር ሆነሽ official ሲደረግ ነው የተገናኘነው እና ከዚህ በፊት ከተሳሳትኩ ታረማለሁኝ፣ ብዙ ጊዜ ማስታወቂያ ላይ አለሽ፣ ከአካባቢ ጋር የተያያዙ ስራዎች እንደምትሰሪ፣ ከሴቶች ጋር ከህጻናት ጋር የተያያዙ ስራዎች እንደምትሰሪ አውቃለሁ። ግን በማስታወቂያ ደረጃ ብዙ አናይሽም እና እዚህ ሰረገላ ላይ የመጣሽው የተለየ ነገር አለው?
እንዳልከው ብዙ ጊዜ ያው ማስታወቂያ ድርጅቴ ይሰራል። እኔ የምገባባቸው ማስታወቂያዎች ውስን ቢሆኑ በ brand አምባሳደርነት በአመት አንዴ ወይ ሁለቴ አምባሳደር ሆኜ ይሰራለሁኝ፣ ግን መርጣለሁኝ። ያ ደግሞ ዋናው ምክንያት እኔን አምኖ ያንን service የሚቀበል ሰው ወይም ደግሞ የሚሸጥ እቃም ከሆነ የሚገዛ ሰው እኔን አምኖ ስለሆነ ኃላፊነቱን መውሰድ ስላለብኝ እጅግ በጣም አስቤበት መርጬ ይሄ ነገር ማህበረሰቡን ይጠቅማል ወይስ ይጎዳል የሚለውን ነገር አገናዝቤ ስለሆነ ነው ብዙም አታይኝ። ግን የተወሰኑ ማስታወቂያዎችን ያው እሰራለሁኝ። የሰረገላ ያው ለየት የሚያደርገው ለሴቶች የስራ እድል መፍጠሩ ነው ትልቁ ነገር። ሴትን ማገዝ ቤተሰብን ማገዝ ነው የሚል እምነት ነው ያለኝ በእኔ። ምክንያቱም ከእናቶቻችን ከእህቶቻችን ጀምረህ ብታይ ቤተሰቦቻቸውን በጣም ይደግፋሉ፣ ወንድሞቻቸውን ያስተምራሉ። ትዳር በሚይዙበት ሰዓት ደግሞ ልጆቻቸውን ያሳድጋሉ። ስራ ኖሯቸው ደግሞ ገንዘብ ሲያገኙ ባሎቻቸውንም ይደግፋሉ ማለት ነው እና ይህ ደግሞ ትልቅ ራዕይ ነው ለእኛ ሀገር፣ በተለይ አብሮ ለማደግ፣ አብሮ ከፍ ለማለትና ልጆችን በስነ ስርዓት ለማስተማር የመደጋገፉን ስሜት በደንብ ትልቅ ያደርገዋል ብዬ ስላሰብኩኝ ደስ ብሎኝ የሰራሁት ስራ ነው። ያመንኩበት ማህበረሰቡን የሚጠቅም ስራ በመሆኑ፣ በተለይ ደግሞ ሴቶችን፣ ሴቶች ሲጠቀሙ ደግሞ ሌሎችም like ህጻናቶችም እናቶችም ባሎችም ስለሚጠቀሙበት ሁሉንም ስለሚይዝ ማለት ነው።
አምለሰት፣ እንግዲህ አንቺም እንደምታውቂው ሴቶች በእኛ ማህበረሰብ ውስጥ የሚታዩበት መንገድ ለምሳሌ ከፊልም፣ ከማስታወቂያ ከመሳሰሉት ነገሮች ጋር ስናየው ብዙ ሰዎች ሀሳብ ይሰጡበታል። ማስታወቂያ ላይ የማስታወቂያውን ቦታ እንድትሸፍን የምትመረጥበት፣ ፊልም ላይም የሴቷ ገጸ ባህሪ ወክላ የምትጫወትበት ቦታ ላይ ትክክል አይደለም፣ ሴቶችን ዝቅ የሚያደርግ፣ እንደ ሸቀጥ የሚያይ፣ በማህበረሰብ ውስጥ ያላቸውን አበርክቶ በተቃራኒው የሚገለጽበት መንገድ ነው ተብሎ ነው የሚተቸው። ለአንቺ እንዴት ነው የምታየው?
እንግዲህ ያው ይሄ የ creativity ው department ነው። ማን ነው ያንን ነገር create ያደረገው ወይ የጻፈው፣ ያንን ሀሳብ ያስቀመጠው ማን ነው? ከዛ ያንን ሀሳብ ደግሞ ሲያመጣ ያ ሰው ምን አስቦ ነው የሚለው ነገሮችን ይይዛል። እንዲህ አይነት ነገሮች ሰረገላን ከሎጎ ጀምሮ ከ branding ጀምሮ እኔ ነኝ የሰራሁት። Script ኡንም እኔ ራሴ ነኝ የጻፍኩት የማስታወቂያውን አይተው እንደሆነ። ስለዚህ ሴቶችን ከፍ የሚያደርግ ነው። እንግዲህ ሰው በሴትና ወይ በወንድ እይታ ማህበረሰብ ውስጥ ያለን ቦታ ይለያይ ይችላል። ግን እሱን ማሳየት የምትችለው ወይ መለወጥ የምትችለው እኔ እንዲህ ነኝ ወይ ደግሞ ሴቶች ላይ ተጽዕኖ እየተደረገ ነው በማለት ብቻ ሳይሆን እንዲህ መሆን ይችላል፣ እንዲህም ሊታይ ይችላል ብለህ በመስራትና በማሳየት በመሆኑ እንግዲህ እኔ አቅሜን እየሞከርኩ ነው። ሌሎችም ሴቶች በእንደዚህ አይነት መልኩ እየሰሩ ያሉ ሰዎች አሉ። ሰው ይለወጣል ቀስ በቀስ ብዬ አስባለሁ። የአይነት ሀሳብ ሴቶችን አሳንሶ የሚያሳዩ ነገሮች።
ይሰማሻል ግን አንቺ ታያለሽ?
አለ፣ ብዙ ፊልሞች ላይ ያሉ script ኦች። አሁን ብዙ ጊዜ ፊልም እኔም የመስራት በጣም ፍላጎት ቢኖረኝም የማልሰራቸው ብዙ ፊልሞች አሉ። ምክንያቱም ሀሳባቸው ያንስብኛል። ውስጤ ካለው አላማና ከሚታየኝ ነገር እንስ ያለ ሀሳብ ነው ያለው። እኛ እንደዚህ አይደለንም ወይ አልተዋወቅንም ማለት ነው ብለህ እስከምታስብ ድረስ እና አልተገናኘንም። ሰው እስክንገናኝ ድረስ ምናልባት ጊዜ ሊፈጅ ይችላል። ግን የእኛም ጥረት በዛ መሀል ያስፈልጋል ብዬ አስባለሁ እንጂ አለ በጣም።
ግን እንዴት ነው መስተካከል የሚችለው ብለሽ ታስቢያለሽ? ማለት አሁን ኢንዱስትሪ ውስጥ የሚቀላቀሉ ሰዎች፣ ታዳጊ ወጣት ሴቶች chance ኡን ሲያገኙ በምንም አይነት character ይሳሉ በቃ ማግኘቱ ስራም ሊሆን ይችላል፣ እውቅናውን ማግኘትም እዛው ሌላ ያተኩሩ ይችላሉ እና እንዴት ነው ማድረቅ ማስተካከል የሚቻለው?
ያው challenge ይኖረዋል። ያንን challenge መወጣት ደግሞ more ያጠነክርህና ታሻሽለህ የምትወጣው ነገር ይሆናል ብዬ አስባለሁ። መጀመሪያ ላይ ሊከብድ ይችላል። ያው እንዳልኩ ወደ ስራ የመግባት ፍላጎት ይኖርህና ያገኘኸውን ተቀብለህ ትሰራለህ። አንዴ ልትሳሳት ትችላለህ፣ ሁለቴ ልትሳሳት ትችላለህ፣ ሶስት አራቴ ግን ከሆነ ያንተም ችግር ነው ማለት ነው። ስለዚህ ተሳስቶ ማስተካከል አንዱ ትልቅ ነገር ነውና ያንን ነው እኔ የማስበው። መስተካከል ይችላል። ምናልባት በሙያው ብዙ የተሰማሩት ወንዶች ሊሆኑ ይችላሉ። ወንዶች የሚያውቁን መንገድ ወይ ደግሞ የሚስሩን መንገድ ያ ሊሆን ይችላል። ግን no፣ እኛ ደግሞ እንዲህ አይደለንም ብለን ማሳየት መቻል አለብን። ምክንያቱም ማንነታችን፣ እኛነታችንና ሀሳባችን እኛ ውስጥ ነው ያለው እንጂ እነሱ ውስጥ የለም። እኛ ካላሳየናቸው እነሱም ላይረዱን ይችላሉና ማሳየት አለብን።
ምክንያቱ ግን እንደዛ ሴቶች እንዲታዩ ያደረገበት ነገር ባህላችን ነው? ምናችን ተበላሸ?
አምን አኗኗራችን ነው፣ የመጣንበት አኗኗራችን፣ ባህላችን ያ ነው። አስተዳደጋችን፣ በቤት ውስጥ ያለን አስተዳደግም ነው። በገጠርም ብትሄድ ሴት የቤት ስራ ነው ብዙ የምትሰራው፣ ወንዱ ደግሞ የውጭ ስራ ነው የሚሰራው። ሰው የቤት ስራ እንደ ስራ የማይታይበት ነገር አለ። ያ ነገር የሴቶችን ቦታ የማሳነስ ነገር አለ። ግን ቤትን ማስተዳደር ቢሆን ትልቅ ነገር እንደሆነ፣ ውጭ መስራቱም ትልቅ እንደሆነ፣ መረዳዳቱ ትልቅ፣ ከምንም በላይ መረዳዳቱ፣ አንዱ አንዱ መደገፉ ትልቅ እንደሆነ፣ ወንድ ሴት የሚለው ሀሳብ እኔ ብዙ መስማማበት አይደለም። ሁሉም ሰው ውስጥ ጉልበት አለ እና ያንን ጉልበት ማጣመር ነው ብዬ ነው የማስበው። አገርም ለመለወጥ፣ ህብረተሰቡንም ለመለወጥ፣ ቤተሰብንም ለመለወጥ።
ከተገናኘን አይቀር የአካባቢ ላይ የምትሰሪያቸው ስራዎች ነበሩ ከዚህ በፊት በዶክመንተሪም በምንም፣ ከምን ደረሱ እነሱ ስራዎች?
ያው እኔ በተቻለ መጠን ፊልም አደርጋቸውን የሚሰሙኝን ስሜቴን የሚጎዱ ነገሮች፣ በማህበረሰብ ውስጥ ይሄ ነገር እኮ እኔንም ቤተሰቤንም አካባቢንም አገሬንም ይጎዳል ብዬ ማስባቸው ነገሮች ባለኝ ሙያ ሰርቶ ማስተማር ወይ ደግሞ awareness ን create ማድረግ ላይ ህብረተሰብ ውስጥ ግንዛቤ ማስጨበጥ ነው ዋናው አላማ አድርጌ የተነሳሁት። በአረንጓዴ መሬትም አረንጓዴ መሬትን የሰራሁት ግንዛቤ ሰው እንዲጨበጥ ላይ ዛፍን መቁረጥ ወይ ደግሞ መጨፍጨፍ የሚያመጣውን አደጋ at least እንዲያውቀውና ሲያረገው እንኳን ያንን አውቆት ከሆነ የሚያደርገው ራሱን የሚገታበት ነገር ይፈጥርለታል ብዬ ስላሰብኩኝ ነው። ስለዚህ የሚቆም አይነት ስራ አይደለም። ባገኘሁት አጋጣሚ ሁሉ ያንን ነገር aware ለማድረግ ማህበረሰቤን እጥራለሁኝ። የሚቆም ሳይሆን በቃ በተገኘው አጋጣሚ ህዝቡን፣ ህብረተሰቡን ግንዛቤ ለማስጨበጥ እጥራለሁ።
ከቅርብ ጊዜ ወዲህ በተለይ ጠቅላይ ሚኒስትሩ ዋና ተጠቃሽ በሆኑበት የዚህ የአረንጓዴ ልማት ስራዎች ሰፋ ብለው እናያለን። እንደው የልብሽ ደረሰ?
አምን አዎ፣ አምን ይሄ እንትን መሆን የለበትም። Like ግዴታ ነው መሆን ያለበት። በቃ ምን ተነፍሰው ጥሩ አየር የምናገኘው፣ ጤናማ ሰዎች የምንሆነው አየር ንጹህ አየር ስናገኝ ነው። ያንን ማስተማር ማሳወቅና ሰው እንዲያደርገው ማድረጉ ትልቅ ነገር ነውና አሁን እያለው እየተስፋፋ ያለው አካባቢን የመጠበቅ ጉዳይ ደስ ይላል። ግን ከዚህ በላይ አሁን መሰራት ወረት መሆን የለበትም። ሁሌ መደረግ ያለበት በቃ እለት በእለት እኛ ምግብ እንደሚያስፈልገን፣ ውሃ እንደሚያስፈልገን ለመኖር የምንተክላቸውም አትክልቶች እንደዚህ አይነት የቀን ተቀን እንክብካቤ እንደሚያስፈልጋቸው ህብረተሰቡ ግንዛቤ አድርጎ በየቤቱ ማድረግ ያለበትን ነገር ማድረግ አለበት፣ አካባቢውን መጠበቅ አለበት ብዬ አምናለሁ። እና ይሄ እንደ እንትንም አይደለም፣ የአንድ ጊዜ የአንድ ወቅት አጀንዳ መሆን የለበትም። ቀን በቀን እንደ ሰው እነሱም ያስፈልጋቸዋል እንክብካቤ።
የመጨረሻ ጥያቄ፣ አንቺ direct ያደረግሽው የተወንሽበት ምን አለሽ ፊልም ለኢትዮጵያን ተመልካቾች በማውቀው ልክ የቀረበ አይመስለኝም። በውጪ እንደሚታይ ነበር መረጃ ያለኝና ከምን ደረሰ? እኛስ የማየቱ እድል አለን?
አዎ፣ የምልክ የሚታይበት ሰዓት ላይ ያው ኮረና መጣ፣ ዓለም ላይ የመጣ ነገር ነው። የውጮቹ ያው online festival ስላላቸው online festival ላይ መታየት እድሉ ገጥሞት እየታየ ነው። አሁን ግን ሲኒማ እየተከፈተ ስለሆነ ለህብረተሰቡ ለማድረስ አላማ አለኝ። ሰው በቅርብ ቀን ይወጣል ከእግዚአብሔር ጋር።
አመሰግናለሁ።
Thank you። እኔም አመሰግናለሁ።